እንኳን ለ2015 የዘመን መለወጫ የበዓል ዋዜማ በሰላም አደረሳችሁ። የጳጉሜ 5 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን እናቀርብላችኋለን። አብራችን ሁኑ። በዘንድሮ የበዓል ገበያ በግ ከ4000 እስከ 20,000 ብር እንዲሁም ደግሞ በሬ ከ60,000 እስከ 120,000 ብር ድረስ በመሸጥ ላይ እንደሆነ ሲዘገብ፣ ቲማቲም ደግሞ ከ57 ብር እስከ 75 ብር በመሸጥ ላይ መሆኑ አነጋጋሪ ሆኗል። እንግዲህ በዚህ የበዓል ገበያ ዋነኛ ተዋንያን የሚሆኑት ነጋዴው፣ አቅም ያለው ሸማችና ምስኪኑ ተመልካች ነው። በበዓል ሰበብ ምክንያት ያልሆነ ወጪ በማውጣት ደስታውን በበግ ሽታ፣ በዶሮ ጩኸትና በወጪ ራስ ምታት የሚለካ ሸማች እስካልጠፋ ድረስ ይሄ ጉዳይ ይቀጥላል። በማህበራዊ ሕይወት የተመሰከረላት ኢትዮጵያ ውስጥ ስራና ይሄን ምናባዊ ኢትዮጵያዊነት ነጣጥሎ መኖር የሚችል ድንቅ ፍጥረት የእኛ ሀገር ነጋዴ ብቻ ነው። ደስ የሚል ሰላምታውን ሰጥቶ በፈገግታ ለ1 ኪሎ ቲማቲም 75 ብር ይቀበልሃል። በግና በሬ ተራ የሚሄዱ እንኳን እኮ ከባድ ሚዛን ተጋጣሚዎች ስለሆኑ ይቻቻላሉ። ደግሞ የ120 ሺህ ብር ጉዳይ ለመገላገል ገብተን መውጫው እንዳይጠፋብን ብለን ነው። በንግስት ኤልሳቤት ሞት ምክንያት ብዙ መጠጥ ቤቶች ለ24 ሰዓት ተዘግተው ዋሉ። ሰው ታዲያ ቦታቸውን በምን ይርሳ? ሌላው ቢቀር ለቦሪስ እንኳን አታስብም? መቼስ በስውር black market ውስጥ እየሄዳችሁ አትሸምቱትም። ሳምንት ቢዘጋባቸው ደግሞ ጠላ መጥመቅ ሳይቀር ይጀምራሉ። ይህ እኮ ደንበኛ እኛ አዝነን እናንተ ልትደሰቱ አትችሉም የሚል አስተሳሰብ ነው። መጠጥ ቤቶች መዘጋት ያለባቸው የሀዘን ጊዜ ብቻ አይደለም። መጠጥ ቤቶች መዘጋት የነበረባቸው ሚስቶች ሰካራም ባሎቻቸውን ለማየት መጥተው በዚያው መጠጥ ሲጀምሩ ነበረ። መቼ ነው? እኔ እንጃ፣ ብቻ እንደዚህ አይነት ታሪክ አይጠፋም ብዬ ነው። ግን ልክ በዚህ በንግስቲቱ ሀዘን ወቅት ይዘጋ ማለት ግን ደንበኛው እንደሞተበት አገልግሎት ሰጪ ሊያስቆጥር ስለሚችል ቢያስቡበት ጥሩ ነው። ምናልባት ግን በርካታ እንግሊዛውያን ይህንን መሪር ሀዘን ለመርሳት መጠጥ ቤት ሊመሽጉ ስለሚችሉ ይህን ሀሳብ ይቃወሙታል ተብሎ ተፈርቷል። እኛም ሀገር እኮ ስንት ታላላቅ ሰዎች ሀዘን ለመሸሽ ባበጁት የመሸታ ቤት ምሽግ ምክንያት ነው የአልኮል ሱሰኛ ሆነው የቀሩት። በእርግጥ እንግሊዛውያኑ ለንግስታቸው እንዲህ ያለ የተጋነነ ስሜት አላቸው ለማለት ይቸግራል። እንዲያውም ንግስቲቱን ከሚያብጠለጥሉት ሙት ወቃሽ አስተያየት ስናነሳ ለደስታ መጠጥ ቤት የሚሄድ እንዳይኖር ነው ስጋቴ። ብቻ ለማንኛውም በዚህ ክስተት ላዘኑ ሁሉ መጽናናትን እንመኛለን። የንግስት ኤልሳቤትን ህልፈት ተከትሎ ፓውንድ ስተርሊንግ ላይ ያላትን ምስል ለማንሳት ከ10 ቀን በኋላ እንደሚወሰን ተገለጸ። ገና አርባዋ ሳይወጣ ግን እንዲህ ማድረግ ተገቢ አይደለም። ቤተሰቦቿ አሁን ቆይ ብር ላይ ያለውን ፎቶዋን ሲያዩ ያለቅሳሉ ለማለት ነው። በቅርቡ ለእይታ የቀረበው የቶም ክሩዝ Top Gun Maverick ፊልም የሆሊውድ blockbuster ፊልሞችን ሪከርድ በመስበር ላይ ይገኛል ተባለ። ቶም ክሩዝ ማለት እንግዲህ በብቃቱ ግሩም ኤርሚያስ፣ በእድሜው አለመሄድ ደግሞ መሰረት መብራቴን የሚያክል እውቅ actor ነው። አሜሪካዊቷ የዩኒቨርሲቲ ፕሮፌሰር ለንግስቲቷ ምንም አይነት ሰላም እንደማትመኝላት ገለጸች። ፕሮፌሰር ብሎ ዝም ነው። እኔ እኮ እኛ ሀገር ብቻ ነበር የሚመስለኝ ፕሮፌሰሮች ሕፃንነታቸው የሚያጠቃቸው። ፕሮፌሰሯ ግን በቀጥታ ንግስቲቷን ፑቲካ ነው ያለቻት። ስለዚህ እቺ ሴትዮ rest in peace ሳይሆን መቃብርሽ ይቆርቆርሽ ነው የምትላት። ለነገሩ ሴትዮዋ እስከ 96 ዓመታቸው መኖር ከቻሉ ጥሩ ሰላም ሳይሰማቸው አልቀረም። እኛንም እያባሉን የሚገኙት ፕሮፌሰሮች ናቸው ብለን ሀሳባቸውን እንጋራ ነበር። ነገር ግን እሷ ልክ ናት። ፑቲን በንግስቲቷ ሞት የተሰማውን ጥልቅ ሐዘን ለንጉሱ ቻርለስ በደብዳቤ ገለጸ። ቆይ ንጉሱ ኢሜል አይጠቀምም እንዴ? ምን አለበት ቢልክለት? ወይንስ ከስር መሆን አልፈለገም? ማዘኑን ልናምን እንችላለን። ጥልቅ ሐዘን ግን እንደማይሆን እርግጠኞች ነን። ፑቲን እንደዚህ ካዘነ ዘለንስኪ ነጠላ ዘቅዝቆ መቀመጡን ደግሞ አትጠራጠሩ። ጦርነቱ ካለቀ በኋላ ማን አልሰማውም ነበር አልሰማውም ነበር እያለ እንደሚመጣ ማሰብ ነው። በእንግሊዝ ደመና ላይ የንግስት ኤልሳቤትን ፎቶ የሚመስል ደመና ቅርጽ በመታየቱና በበኪንግሃም ፓላስ ደግሞ ቀስተ ደመና በመታየቱ ሁኔታው አስገራሚ ነው እየተባለ ይገኛል። እስቲ ሴትዮዋን በግድ ገነት ለማስገባት አትሞክሩ። በግድ የሚሆን ነገር እኮ አይደለም። በ artificial ደመና ዝናብ ማዝነብ ከተቻለ መቼስ በ artificial ደመና ቀስተ ደመና ማውጣት የሚከብድ ነገር አይደለም። በሰማዩ ላይ ቢታይ ቀለም የእኛ ነው እንጂ ሌላ አይደለም። እናንተ ግን የራሳችሁ ለማድረግ እየጣራችሁ ነው።
ቀስተ ደመናው የወጣው ጳጉሜ ስለሆነ ነው። መቼም መንግስተ ሰማያት ያሉ ሰዎችና መላእክት አቀባበል እያደረጉላቸው ነው ልትሉም ባልሆነ። ደርሶ ንግስታችሁ ስትሞት ቀስተ ደመና ታየም ብላችሁ ሃይማኖተኛ መሆናችሁ ምን ይሉታል? ያለመደባችሁን። አንዳንዴ ተፈጥሮም ለባለስልጣናትና ለሀብታም ታሽቃብጣለች እኮ። ይህን ከዘረኝነት ጥቃት ለይተን አናየውም። ቀስተ ደመና ለድሆችና ለጭቁኖች። ብዙም አትደሰቱ። ይህ ምናልባት አዲሱ የአየር ንብረት ለውጥ ምልክት ነው። ሀዘናችሁ እንዳይበረታ በንግስት ኤልሳቤት እድሜ ቁጥር ችግኝ እንተክልላችኋለን። እንደ እንግሊዛውያኑ ጉራና እንደ ቢቢሲ የወሬ ግነት ቀስተ ደመናው በመላው ዓለም መታየት ነበረበት እኮ። የዓለም ሚዲያም ደሞዙን የሚነጥቁት ይመስል ከንግስት ኤልሳቤት ውጪ ዜና የለውም። የሀገራችን ሚዲያዎች የንግስት ኤልሳቤትን አሟሟትና አነጣጠስ፣ አገናነዝ እየዘገባችሁ የአርበኞችን ቀን አስታውሳችሁ ብትዘግቡ ኖሮ ሚኒሊክን በልጆቻቸው ባየነው ነበር። መጥኔ ለእኛዎቹ ቢቢሲዎች። ሲኤንኤን እንደ አንድሪው ቴፒ የተሳሳተ አመለካከት የያዙ ተጽዕኖ ፈጣሪዎች ኢንተርኔት ላይ ተወዳጅ እየሆኑ መምጣታቸውና እነሱን ማስቆም ውስብስብ ስራ እንደሆነ ገለጸ። አንድሪው ቴፒ የተሰኘ professional ኪክ ቦክሰኛ ተፋላሚ የወንዶች የበላይነት ተሟጋችና የሴቶች ተገዢነት ደጋፊ በመሆን ታላቅ እውቅናና ተወዳጅነትን ያተረፈ ግለሰብ ነው። ቆይ ማን ነው የ10 ዓመት ህጻናትን ኢንተርኔት ላይ ቁጭ ብሎ የሚያዳምጠው? ወይኔ ጉዴ! ትልቅ ሰው ነው። አሁንም በዚህ እድሜው ወንድና ሴት ብሎ የሚጣላ አለ? በዚህ ዘመን በጾታ እኩልነት የማያምን ሰው አለ ማለት እኮ ከባድ የሆነ ማህበራዊ ቀውስ ውስጥ ነን ማለት ነው። እንደኔ እንደኔ ግን ይህንን ሰውዬ አውራምባ ብንወስደው ልክ የሚገባ ይመስለኛል። ታዳጊዎች ልጆች እሱን እያዩ አመለካከታቸው እየተበረዘ መሆኑ ተነግሯል። አይፎን 14 ከቀናት በፊት ገበያ ላይ ሲወጣ ሩሲያኖች መግዛት እንደሚችሉ ተገልጿል። ተገላገሉ። ከሌባ ላይ መግዛታቸው ጥሩ ነገር ነው። እኛ ጋር ግን ማዕቀብ መጣል አይጠበቅባቸውም። ያው ዋጋው እንዳንገዛው ያደርገናል። አውሮፓ 85 መርከብ ስንዴ ከዩክሬን ሲገዙ ሩሲያ ደግሞ 85 ሺህ ሩብል አውጥታ አይፎን ትገዛለች። አይፎን season 14 ላይ የደረሰ ተከታታይ ፊልም እየመሰለ ነው። የቻይና ኢኮኖሚ መጥፎ ሁኔታ ላይ ይገኛል ተባለ። ተመስገን። በስተመጨረሻ የዚች ሀገር ኢኮኖሚ ወልከፍ አለ። አሁን አሜሪካ በስተመጨረሻ በደስታ ትፍነሸነሻለች። የአፍሪካ ሀገሮች ግን አለቀላቸው። እርዳታ የለ፣ አስፋልት የለ፣ ባቡሩም እድሜ ልኩን መቆሙ ነው። ክፈሉ ብቻ እንዳይሉን፣ ሌላው አያሳስብም። በእንግሊዟ ንግስት ሞት ምክንያት በዚህ ሳምንት ምንም የእንግሊዝ ፕሪሚየር ሊግ እግር ኳስ እንደማይኖር ተገለጸ። ስለዚህ አሁን በንግስቲቷ ቀብር ላይ betting መጀመር ሊኖርበት ነው። ለማንቸስተር እና ሊቨርፑል ደግሞ የጥሞና ጊዜ እንዲሆናቸው ጥሩ ነው። ዝም ብለው እስከዛ የተጫዋቾችን ዝውውር ቢከፍቱት ግን ጥሩ ነው። ብራዚል የንግስቲቷን ሞት ተከትሎ 3 የሀዘን ቀናቶችን አወጀች። ብራዚሎች ግን ቀስ ብለው ታናግረናለች ሊሉ ይችላሉ። ለነገሩ የብራዚል ተጫዋች በሙሉ እንግሊዝ በመሆኑ ሀዘን ላይ ብትሆን አይገርምም። በዱባይ የሚገኘው ቡርጅ ካሊፋ ህንፃን የሚከብ ቀለበት ዲዛይን ወጥቶ ሊገነባ እንደሆነ ተገለጸ። ህንፃው በጣም ረጅም በመሆኑ ብቸኝነት እንዳይሰማው ሊያቅፉት ፈልገውም ይመስለኛል። ክብ ባህላችንን ግን ስለሰረቁብን ትንሽ አዝነናል። በዩጋንዳ ውስጥ አይን ተሸፍኖ የሚደረግ እግር ኳስ መካሄድ ጀመረ። ልክ See እንደሚለው ፊልም ማለት ነው። እሺ፣ ግን ዳኛውም ሳያይ ነው የሚዳኘው ማለት ነው። ለነገሩ ችግር የለም፣ ይሄ ቀላል ነው። የፕሪሚየር ሊግ ዳኛ ቢያመጡ ሳያዩ ስለሚዳኙ ያው ነው።